የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሞጆ የሚገነባው ለኢትዮጵያ ሁለተኛ የሆነው የገዳ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። ኢትዮጵያም ጸጋዎቿን በመጠቀም በሁሉም ዘርፎች ወደ ተሻለ የህልውና ደረጃን የማሸጋገር ጥረቶች ተጠናክረው ስለመቀጠላቸው ያነሱት ጠቅላይ ሚኒስትር ዶክተር አብይ በተለይም በጥቂት ዓመታት ውስጥ በግብርናው ዘርፍ የተመዘገበው ለውጥና ውጤት ለሌሎች ዘርፎችም ምሳሌ የሚሆን ብለውታል። በዚህ ረገድ ሀገር የግብርና ዘርፍ እመርታዊ ለውጥና ስኬቶቹን መነሻ ያደረገ ከምርትና ምርታማነት ማሳደግ አፍታም የያዘችው ትጋት የአምራች ዘርፍን ማሳደግ ላይ ያተኮረ መሆኑን ጠቁሟል።
በግብርና አመርቂ ውጤት ማምጣት ጀምረናል። የግብርና ውጤት አለቀ ማለት ሳይሆን ጥሩ ጅማሮ፣ ጥሩ መሰረት ተጥሏል። በስንዴ፣ በሩዝ፣ በቡና፣ በሻይ፣ በፍራፍሬ አሁን ደግሞ ከሌማት ትሩፋት ጋር ተያይዞ በወተት፣ በስጋ፣ በዶሮ፣ በእንቁላል እንዲሁም በማር በጣም ጥሩ የሚባሉ መሰረቶች መጣል ጀምረዋል። ይህን በግብርና ያገኘነውን ውጤት በኢንዱስትሪው መስክ መድገም እንፈልጋለን። ግብርና ለኢንዱስትሪው ግብአት ቢሆንም በኢንዱስትሪ ካልታገዘ በቀር የምንፈልገውን ብልጽግና ለማምጣት ለማረጋገጥ ብቻውን በቂ ስላልሆነ ኢንዱስትሪው የግብርናውን ውጤት በደገመና አጠቃላይ ብልጽግናችንን በሚያረጋግጥ መንገድ ሊመራ ያስፈልጋል።
ሀገር የአምራች ዘርፉን በማልማት ኢንዱስትሪዎችን በማስፋት የእስካሁን ሂደቶቿ የተማረቻቸው ቁም ነገሮች፣ ያገኘቻቸው ልምዶች አሏት ያሉት ጠቅላይ ሚኒስትሩም ለዕዳ የተጋለጠ ለውጭ አልሚዎች ብቻ በሩን የከፈተ የአምራች ዘርፍ ልማት ብዙ ርቀት እንዳላስኬደም ተመላክቷልም ነው ያሉት። መንግስት ይህንን ተሞክሮና ልምድ መነሻ ያደረገ የፖሊሲ ማሻሻያ እርምጃዎችም ጭምር ወስዷልም ብለዋል። ፖሊሲው በጥቂት ዓመታት ውስጥ ብቻ አበረታች ውጤቶችን ስለማስገኘቱም ማሳያ ያሉትን ያነሳሉ።
Industrial park በብድር እየገነባን industrial park ለውጭ ዜጎች ብቻ የተከለለ እያደረግን የኢትዮጵያን ኢንዱስትሪ መለወጥ አንችልም። በዚህ ምክንያት አሁን በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል።
የግል ባለ ሀብቶችን በማሳተፍ የሚገነባው አቅምና ልምድ ላላቸው አልሚዎች ስበት የሚሆነው ልዩ የኢኮኖሚ ዞን ግንባታም ሰፊ የስራ ዕድል ፍላጎት እንዲሁም የውጭ ምንዛሪ አቅርቦት በማሳደግ ረገድ ሀገራዊ ስብራቶችን የሚጠግን የእድገት እመርታን የሚያሳልጥ ይሉታል።
ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል። ሁለቱን ሲያሳካ በብድር መልክ መንግስት ላይ ጫና ስለማያመጣ ደግሞ እድገቱን ጤናማ ያደርገዋል።
ሀገራዊ እድገትን ለማሳካት ጤናማ ዘላቂ እመርታውን በማድረግ ሂደት ውስጥ ቁልፍ አበርክቶ ካላቸው ዘርፎች አንዱ የሆነው የአምራች ዘርፉን በግብርናው ለውጥና ስኬቶች ልክ እመርታ እንዲያስመዘግብ ለማድረግ መንግስት እየወሰዳቸው ያሉ የፖሊሲ ማሻሻያ፣ የመሰረተ ልማት አውታሮች ግንባታ እንዲሁም የኃይል አቅርቦት ጥረቶችን አጠናክሮ እንደሚቀጥልም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያረጋገጡት።
መንግስት በፖሊሲ ይህንን ዘርፍ ካልደገፈ አንደኛው አንጓ ወይም ከፍ ወይም ዝቅ ይላል። ከዚህ አንጻር ጥሩ ዝግጅት ነው ያደረግነው። ሁለተኛው መሰረተ ልማት ነው። ኢነርጂ በከፍተኛ ደረጃ እያመረትን ነው። እዚህም ቦታ በቀለለ መንገድ ኢነርጂ ማድረስ ተችሏል። ሶስተኛው የሰለጠነ የሰው ኃይል ማዘጋጀት ነው። የስራ ethics ያለው በመስራት የሚያምን ወጣት ማዘጋጀት ነው። ሰፊ ስራ ፈላጊ የተማረ ወጣት ያለበት ሀገር ስለሆነ መጠነኛ ስልጠና በመስጠት ለዚህ ነፃ የንግድ ቀጠና ግብአት ሊሆን እንዲችል ማድረግ ይቻላል። አራተኛው የግብርና ምርቶችን በብቃትና በብዛት ማቅረብ ነው። ለምሳሌ ቡና፣ ወተት፣ ማር ብናቀርብ እነዚህን process በማድረግ ብቻ ከፍተኛ የውጭ ምንዛሪ ልናገኝ እንችላለን። ቡና በጥሬው መላክና ቡናን process አድርጎ ከወተት ጋር ቀላቅሎ ቾኮሌት አድርጎ መላክ በከፍተኛ ደረጃ የዋጋ ልዩነት አለው። የግብርና ግብዓት አለን፣ የሰው ኃይል አለን፣ መሰረተ ልማት አለን፣ energy አለን፣ የፖሊሲ ማሻሻያ አድርገናል። ተጨማሪ ድጋፎች እንደ መንግስት ካደረግን ሁሉም አንጓዎች ስለሚስተካከሉ በቀላሉ በሩ ሊከፈት ይችላል።